ከፍተኛ ቅጣት የሚያስከትል አዲስ የመሬት አዋጅ ጸድቆ ይፋ ተደርጓል። አዋጁ በገጠር የመሬት ሽያጭና ግዢ የሚያከናውኑ ሰዎችን እስከ 5 ዓመት በእስር የሚያስቀጣ መሆኑንም አውቀናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንንና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጋብዛለን። የገጠር መሬትን በሸጠ ወይም በገዛ ማንኛውም ሰው ላይ እስከ 5 ዓመት የሚደርስ የጽኑ እስራት ቅጣት የሚጥል አዋጅ በተወካዮች ምክር ቤት ጸድቋል። አዲሱ አዋጅ የግል፣ የወል ወይም የመንግስት ይዞታን በህገወጥ መንገድ ወሮ ለተገኘ ሰውም ተመሳሳይ የእስራት ቅጣት ደንግጓል። የተወካዮች ምክር ቤት ዛሬ በነበረው መደበኛ ስብሰባው በሙሉ ድምፅ ያጸደቀው ይህ አዋጅ ከ18 ዓመት በፊት የወጣውን የገጠር መሬት አስተዳደርና አጠቃቀም አዋጅን ያሻሻለ ነው ተብሏል። አዲሱ አዋጅ አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶች ያሻሻለ ሲሆን የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት ያረጋገጡ መብቶችንም በድንጋጌዎቹ ማካተቱን አውቀናል። አዋጁ በረቂቅ ደረጃ ለፓርላማ ከቀረበ በኋላ ከተደረጉ ማሻሻያዎች መካከል የወንጀል ተጠያቂነትን በሚመለከት የተጨመረው አንቀጽ ይገኝበታል። ከመሬት ጋር ተያይዘው የሚፈጸሙ ወንጀሎች ላይ አስተማሪና ተመጣጣኝ ቅጣት ማስቀመጥ አስፈላጊ በመሆኑ ምክንያት እንደተካተተ የተነገረለት ይህ ድንጋጌ ከመሬት ወረራ እስከ መሬት ሽያጭ ድረስ ያሉ የሕግ ጥሰቶች የሚያስከትሏቸውን ቅጣቶችም ዘርዝሮ አስቀምጧል። ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከ100 ሺህ እስከ 200 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ወይም በሁለቱም ሊቀጣ እንደሚችል በአዲሱ ድንጋጌ ላይ ሰፍሯል። በኢፌድሪ ሕገ መንግስት መሰረት መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጋራ ንብረት ነው። ሕገ መንግስቱ የገጠርም ሆነ የከተማ መሬት የባለቤትነት መብትን የሰጠው ለመንግስትና ለሕዝብ ነው። ዛሬ በጸደቀው አዋጅ የግል፣ የወል ወይም የመንግስት ይዞታን በህገወጥ መንገድ የወረረ ማንኛውም ሰው ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት አሊያም ከ30 ሺህ እስከ 100 ሺህ ብር ቅጣት ሊጣልበት እንደሚችል ደንግጓል። በእነዚህ ይዞታዎች ላይ ጉዳት አድርሶ የተገኘ ማንኛውም ሰው ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም ከ50 ሺህ እስከ 150 ሺህ ብር እንደሚቀጣም በአዋጁ ላይ ተቀምጧል። ባልተፈቀደ ቦታ ላይ ማንኛውም ግንባታ የሰራ ወይም እንዲሰራ የፈቀደ ሰው ደግሞ በአዲሱ አዋጅ መሰረት ከ1 ዓመት እስከ 3 ዓመት በሚደርስ እስራት አሊያም ከ25 ሺህ እስከ 50 ሺህ ብር እንደሚቀጣ ተጠቅሷል። እነዚህ ቅጣቶች ከመሬት አጠቃቀም እቅድ ውጪ ይዞታውን ጥቅም ላይ አውሎ የተገኘ ሰው ላይ በተመሳሳይ መልኩ ተግባራዊ የሚደረጉ ይሆናል። ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ እንዲሁም ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ ባለሙያ ላይ የሚጣለው እስራት ከላይ እንዳሉት የሕግ ጥሰቶች ተመሳሳይ ቢሆንም የገንዘብ ቅጣቱ መነሻ ግን ወደ 20 ሺህ ብር ዝቅ ተደርጓል። አዋጁ ለሴቶችና ድጋፍ ለሚሹ የህብረተሰብ ክፍሎች በመሬት ላይ መብት የሚሰጥ፣ ወጣቶችን ተጠቃሚ የሚያደርግ፣ በመሬት ላይ የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍ የአርብቶ አደሩን መብትና ተጠቃሚነት ከማረጋገጥ አንጻር ተቃኝቶ የተዘጋጀ መሆኑ ተጠቅሷል። አዋጁ ከአንድ በላይ ሚስት ያገቡ አባወራዎች ሚስቶች የገጠር መሬትን በፍትሐዊነት የይዞታ ባለቤት ለማድረግ ይረዳልም ተብሎለታል። በዚህ ዙሪያ ላይ የምክር ቤት አባላት በርካታ ጥያቄዎችንና ውይይቶችን አድርገውበታል። ይህንንም በተመለከተ አንድ የምክር ቤት አባል ከአንድ በላይ ሚስት ያገቡ አባወራዎችን በተመለከተ ሁለተኛ ሚስት ድርሻ ይኖራታል የሚለው ሐሳብ ድርሻውን ማን ነው የሚወስነው ሲል ጠይቀዋል። በዚህም ይህ አዋጅ አሁንም ከቤተሰብ ሕጉ ጋር እንዳይጣረስ መጠንቀቅ አለብን። ዛሬም ፍርድ ቤቶች በባልና ሚስት መካከል ብዙ ክርክር ስላለ ይህም የክርክር መንስኤ እንዳይሆን ሲሉ አጽንኦት ሰጠው ጠይቀዋል። ከዚህ ውጭም የምክር ቤት አባላት በርካታ ጥያቄዎችንና አስተያየቶችን ለቋሚ ኮሚቴዎቹ አቅርበዋል። በዚህም የተጠቃሚነት መብትን ማስፋት፣ የከፊል አርብቶ አደርና አርብቶ አደሩን የመሬት አያያዝና አስተዳደር ያካተተ የገጠር መሬት ምዝገባና ቅየሳ፣ ሕጋዊ ማዕቀፍ የሰጠው መሆን ይገባዋልም ተብሏል። ከዚህ ቀደም በኢትዮጵያ 11% የሚሆኑ ወንዶች ተጨማሪ ሚስቶች እንዳላቸው በምክር ቤቱ መነሳቱ ይታወሳል። ረቂቅ አዋጁ ከጊዜው ጋር አብሮ የሚሄድ የገጠር መሬት አስተዳደርና አጠቃቀም ስርዓት ለመዘርጋት የሚያስችል መሆኑም ነው የተገለጸው። ረቂቅ አዋጁ አርሶና አርብቶ አደሩ ከደረሰበት ሁለንተናዊ እድገት ጋር ኑሮውን እንዲያሻሽልና በንብረቱ መጠቀም እንዲችል የሚያደርግ ነው ተብሏል። የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ እንዳሉት ረቂቅ አዋጁ ሴቶችን ጨምሮ ልዩ ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት ለማረጋገጥ የሚያስችል ነው። አርሶ አደሩ ንብረቱን አስይዞ የፋይናንስ ድጋፍ እንዲያገኝና ምርትና ምርታማነቱን እንዲያሳድግ የሚያግዝ እንደሆነም ነው ያብራሩት። ምክር ቤቱና የሚመለከታቸው ቋሚ ኮሚቴዎች በረቂቅ አዋጁ ላይ ሰፊ ጊዜ ሰጠው ውይይት ማድረጋቸውንና የሚመለከታቸውን አካላት ማወያየታቸውንም በዚህ ወቅት አመልክተዋል። በሌላ መረጃ ደግሞ ኢትዮጵያ ባለፉት 9 ወራት ከግመል ወተት ሽያጭ 70 ሺህ የአሜሪካን ዶላር ገቢ አግኝታለች። ኢትዮጵያ ባለፉት 9 ወራት የግመል ወተትን ወደ ተለያዩ የውጭ ሀገራት ለሽያጭ አቅርባ 70 ሺህ የአሜሪካን ዶላር ገቢ ስለማግኘቷ የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የማህበራዊ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ እንደተናገሩት ባለፉት 9 ወራት ኢትዮጵያ 11 ሺህ ቶን የግመል ወተት ምርት ለውጭ ገበያ አቅርባ ይህንን ገቢ አግኝታለች። በዘንድሮ በጀት ዓመት 9 ወራት ጊዜ ውስጥ 40 ሺህ የአሜሪካን ዶላር ከግመል ወተት ወጪ ንግድ ለማግኘት አስቀድሞ ታቅዶ እንደነበር የተናገሩት ዶክተር ሳህሉ ከእቅድ በላይ 70 ሺህ የአሜሪካ ዶላር ማግኘት ተችሏል ብለዋል። የአውሮፓ ሀገራት፣ የተባበሩት አረብ ኤሚሬትስ፣ እንደ ጅቡቲና ሶማሊያ ያሉ የጎረቤት ሀገራት ዋነኛ የግመል ወተት ሽያጭ የገበያ መዳረሻ ሀገራት እንደሆኑም ተገልጿል። የግመል ስጋን በብዛት የሚጠቀሙ የህብረተሰብ ክፍሎች በሚገኙባቸው የዓለም ሀገራት ላይ በምርቱ ዙሪያ ያለው ፍላጎት የመጨመር አዝማሚያ እያሳየ መምጣቱ በ9 ወራት ጊዜ ውስጥ ከግመል ወተት ሽያጭ ከእቅድ በላይ የሆነ አፈጻጸም ማስመዝገብ መቻሉ ተገልጿል። ይሁን እንጂ በዘርፉ አሁንም ድረስ እየታየ ያለው የኮንትሮባንድ ንግድ ያልተቀረፈ በመሆኑ ኢትዮጵያ ከግመል ሀብቷ በሚገባት ልክ ተጠቃሚ እንዳትሆን አድርጓታል ሲሉ ዶክተር ሳህሉ ጨምረው ተናግረዋል። ዶክተር ሳህሉ የኮንትሮባንድ ንግድ እንቅስቃሴን ለማስቆም በአሁኑ ወቅት አስፈላጊው የቁጥጥር ስራ እየተሰራ ይገኛልም ተብሏል። በሌላ በኩል በኢትዮጵያ ሁለት ድርጅቶችን የሚያንቀሳቅሰው የህንድ ግዙፍ ስጋ አምራች አላና ግሩፕ ከፍየልና ከበግ ስጋ በተጨማሪ የግመል ስጋ ኤክስፖርት ማድረግ መጀመሩን አስታውቋል። የአላና ግሩፕ ዋና ስራ አስኪያጅ አቶ ከሊፋ ሁሴን እንደገለጹት ኩባንያው ከፍየልና ከበግ ስጋ በተጨማሪ ከኢትዮጵያ ለመጀመሪያ ጊዜ የግመል ስጋ ወደ ውጭ በመላክ ቀዳሚ መሆኑን ተናግረዋል። ኩባንያው የግመል ስጋ ወደ ሳውዲ አረቢያ ኤክስፖርት ማድረግ ከጀመረ 2 ወር ያህል ማስቆጠሩን የተናገሩት ዋና ስራ አስኪያጁ በየወሩ 600 ግመሎችን ለእርድ በማዋል ኤክስፖርት እያደረገ መሆኑን አስረድተዋል። የቁም ግመሎችን ከቦረናና ከሶማሌ ክልል በማስመጣት እንዲደልቡ ከተደረገ በኋላ በቀጥታ ለእርድ በማዋል በወር ከ50 ቶን በላይ የግመል ስጋ ወደ ውጭ እንደሚላክ አብራርተዋል። ከግመል ስጋ ብቻ በወር ከ200 ሺህ ዶላር በላይ እንደሚገኝ የገለጹት ዋና ስራ አስኪያጁ በወር 50 ሺህ በጎችና ፍየሎች በማረድ ኤክስፖርት እየተደረገ መሆኑንም ተናግረዋል። በአጠቃላይ ከግመል፣ ከፍየልና ከበግ ስጋ ኤክስፖርት በወር ከ1.5 ሚሊዮን ዶላር በላይ ገቢ እንደሚገኝ ጠቅሰው የግመል ስጋም ተወዳጅነትን በማግኘቱ ወደፊት ለተለያዩ ሀገሮች ኤክስፖርት ለማድረግ እቅድ ተይዞ እየተሰራ እንደሆነ ጠቁመዋል። የግመል ስጋ ተፈላጊነቱ እንዲጨምር ኩባንያው የተለያዩ አሰራሮችን እንደሚከተል ያስታወቁት አቶ ከሊፋ ዱባይ፣ ማሌዥያ፣ ኳታር እና ሌሎች ሀገሮች ለመላክ በንግግር ላይ መሆናቸውን ገልጸዋል። በአላና ግሩፕ ስር ሞጆ የሚገኘው አክሰከር ኢትዮጵያና ዝዋይ አዳሚ ቱሉ የሚገኘው ፍሪጎርፊክ ቦራን ፉድስ የሚባሉ ሁለት ቄራዎች መኖራቸውን ተናግረዋል። ለኤክስፖርትነት የሚውሉ ፍየልና በግ የቁም እንስሳቶችን ከቦረና፣ ከባሌ፣ ከአርባ ምንጭና ከኮንሶ እንደሚያመጡ ገልጸው አብዛኛውን ጊዜ ድንበር አካባቢ እነዚህ የቁም እንስሳት በሕገወጥ መንገድ ስለሚወጡ የአቅርቦት ችግር እንደሚፈጠር አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።